ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንደምን ከረማችሁ? የዕለቱን ዜና አቀርብላችኋለሁ። የኢትዮጵያ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ዛሬ ከጅቡቲ ሰራተኞች ጋር ውይይት አደረጉ። በመቀጠል የአዲስ አበባ ከንቲባ አዳነች አቤቤ በአዲስ አበባ 837 ቤቶችን ለነዋሪዎች አስተላለፉ። በመጨረሻም የአዲሱን የደሞዝ ማሻሻያን የመንግስት ሰራተኞች ጥናቱ በሚኒስቴር ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ እንዲታይ ጠየቁ። እነኝና የመሳሰሉትን ዜናዎችን ይዘናል። አብራችሁ እንድትቆዩ ጋበዙ። ቀዳሚ ወዳደረግነው ዜና ስናልፍ የኢትዮጵያ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ዛሬ ከጅቡቲ ሰራተኞች ጋር ውይይት አደረጉ። በውይይቱ ወቅት እንደተገለጸው በሁሉም ጣቢያ ዘመናዊና ቀልጣፋ አገልግሎት ለመስጠት የሚያስችል የቴክኖሎጂ ስርዓት መዘርጋትን፣ ተቋሙን ከኪሳራ ወደ ትርፍ ለመለወጥ እና የስራ አካባቢውን ምቹ ማድረግ በአፋጣኝ ተግባራዊ እንደሚደረጉም ገልጸዋል። ኢንጂነር ታከለ ኡማ ኢትዮ ጅቡቲ ባቡር ትራንስፖርት የውጭና ገቢ ንግድ ለማሳለጥ ለሀገር ኢኮኖሚ አስተዋጽኦ እንዲያበረክትና የተቋቋመበትን ዓላማ ማሳካት የሚችል ተቋም እንዲሆን ሁሉም ሰራተኛ በትብብር እንዲሰራ አሳስበዋል። ሁለተኛ ወዳደረግነው ዜና እናልፋለን። የመንግስት ሰራተኞች ጥናት በሚኒስቴር ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ እንዲታይ ጠየቁ። አዲስ የደሞዝ ጭማሪ እንደሚጠበቀው አይደለም ያሉት የተለያዩ የመንግስት ሰራተኞች ጥናቱ በሚኒስቴር ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ መታየት እንዳለበትም መናገራቸውን ካፒታል ዘግቧል። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞች ማወያየት እንዳለበት በድጋሚ መታየት እንደሚኖርበት ጠይቀዋል ያለው ካፒታል ያናገራቸው ሰራተኞች እንደገለጹት የደሞዝ ማሻሻያ አሁን ያሉበት የኑሮ ሁኔታ እንደተባለው ከግምት ያስገባ እንደተጠበቀው እንዳልሆነ አስረድተዋል። ስለ ደሞዝ ማሻሻያው ጠቅላይ ሚኒስትሩ በተናገሩት ሰዓት እጅግ በጣም ጠብቄ ነበር፣ ነገር ግን አሁን ከዛ የተለየ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ አዲስ አበባ ውስጥ በአንድ የመንግስት ትምህርት ቤት የሚያስተምሩ መምህር ነግረውኛል ብለዋል። የደሞዝ ማሻሻያ ይደረጋል በመባሉ ተከትሎ ከመኖሪያ ቤት ኪራይ ጀምሮ ከምግብና ከምግብ ነክ ያልሆኑ እቃዎች ጨምሮ የዋጋ ንረት በእጥፍ እንደጨመረ ሰራተኞቹ ለካፒታል ያቀረቡትን ቅሬታ ያመለክታል። ይህን እንኳን ተፈጻሚ ይሁን ከተባለ የስራ ግብር እንዲቀነስ መደረግ አለበት በማለትም ተናግረዋል። ጠቅላይ ሚኒስትሩ የደሞዝ ጭማሪ በሚመለከት ከክልል ርዕሰ መስተዳደሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንኮች ፕሬዝዳንቶች ጋር በተደረገው ውይይት ላይ እንደተናገሩት በተለያዩ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ብለዋል። ነገር ግን በአዲሱ እርከን የተካተቱት የመንግስት ሰራተኞች ውስጥ የጤና ባለሙያዎች ይገኙበታል። ካፒታል ያነጋገራቸው እነዚህ ባለሙያዎች እንደሚሉትም ቀድሞ የመሰለን ጭማሪው በአንድ ጊዜ እስከ 10,000 ብር የሚያህል ገንዘብ ቢሆንም በተቃራኒው ነው የሆነው። ግን ያሳዝናል። አሁን ላይ ከ1500 ብር በታች ነው እየተጨመረው። ይህ ደግሞ ተመልሶ በስራ ግብር የሚቀነስ መሆኑን የተገለጸው ጭማሪው ሳይሆን ተስፋ ብቻ ነው በማለት ቅሬታቸውን አቅርበዋል። የደሞዝ ጭማሪ መኖሩን በመንግስት መናገር ተከትሎ በመንግስት የሁሉም ነገር ዋጋ በሁለት እጥፍ ጨምሯል። በዚህ ሰራተኞችም ሆነ በዝቅተኛ ኑሮ ላይ የነበሩት ሰዎች ምንም የተሰጣቸው ነገር ሳይኖርና ጭማሪ እጃቸው ሳይገባ የኑሮ ውድነት ተባብሶ ቀጥሏል ሲሉ ሁኔታውን በምሬት ገልጸዋል። ከቀናት በኋላ ተግባራዊ ይደረጋል ተብሎ የሚጠበቀው ረቂቁ ጥናቱ ላይ እንደተገለጸው ዝቅተኛ ደረጃ የመነሻ ደሞዝ በመንግስት መስሪያ ቤቶች አሁን በስራ ላይ ካለው ብር 1100 የመነሻ ወደ 4760 ወይም 3032.73% የተደረገ ሲሆን ከፍተኛ ደረጃ የመነሻ ደሞዝ ደግሞ በከፍተኛ ትምህርት ተቋም የሚገኙ የፕሮፌሰር የስራ መደብ ካለፈበት የመነሻ ደሞዝ ብር 20,468 ሲሆን ይህ ተደርጓል የተባለው በ5% በመቶ ወይንም 1023 ብር እንደሆነ ካፒታል በረቂቁ አዋጅ ተመልክቷል። ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበውና በገንዘብ ሚኒስቴር እንዲሁም በሲቪል ሰርቪስ ኮሚሽን አማካኝነት ጥናት ተደርጎበታል የተባለው ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ ማሻሻያ ረቂቅ ለሚኒስትር ምክር ቤት በቀን 28 2016 ነሐሴ ወር ላይ 2016 ዓ.ም መቅረቡ ለማወቅ የተቻለ ነው። መጨረሻም በአዲስ አበባ 837 ቤቶች ለነዋሪዎች አስተላለፉ። የአዲስ አበባ ከተማ አስተዳደር አዲስ ዓመትን ምክንያት በማድረግ በተለያዩ ክፍለ ከተሞች የተገነቡ 837 ቤቶች ለአቅመ ደካሞችና ለሀገር ባለውለታዎች ነዋሪዎች አስተላለፉ። በአጭር ጊዜ ውስጥ ተገንብተው ለነዋሪዎች ከተላለፉት ቤቶች ውስጥ የስራ እና ክህሎት ሚኒስቴር በየካ ክፍለ ከተማ 54 ቤቶች ገንብቷል። በንፋስ ስልክ ላፍቶ ክፍለ ከተማ 108 ቤቶች፣ በአራዳ ክፍለ ከተማ ደግሞ በአብዱል ለጢፍ ኡመር ፋውንዴሽን አሚን ባሮ ግሩፕ 32 ቤቶች ተገንብቷል። ከንቲባ አዳነች አቤቤ ነዋሪዎች አዲስ ዓመት አዲስ ተስፋ እንዲጀምሩ ትልቅ አስተዋጽኦ ያበረከታችሁ ተቋማትና የከተማችን ልበቀና ባለሀብቶች በራሴ በከተማ አስተዳደርና በነዋሪዎች ስም ላመሰግናችሁ እወዳለሁ ብለዋል። እውነትም ክብረት ይስጥልን ይገባቸዋልና። ዜናውን አበቃን። በቀጣይ እስከምንገናኝ ቸር ቆዩልን።